አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 15። የአና ማስታወሻ።
ደግሞ እኮ የሚገርመው ነገር በእኔ አቅጣጫ አነጣጥረው የሚሰዷቸው የቃላት ቀስቶቻቸው አንድም ቀን ኢላማቸውን ስተው ያለማወቃቸው ነገር ነው። ትልቁ ህመም ያለው ግን ቀስቶቹ ሲወጉሽ እንዳይመስልሽ ለመንቀል ስትሞክሪ ነው። ድንገት ብድግ ብዬ ሁላቸውም ላይ የሆዴን ላንባረቅባቸው እመኛለሁ። ማርጎት ላይ፣ አቶ ፋንዳን ላይ፣ አቶ ዶሴን ላይ፣ ሌላውን ተይና አባባም ላይ። ለምንድን ነው ሰላም የማትሰጡኝ? እስኪ አንድ ሌሊት እንኳን ትራሴን በእንባዬ ሳይርስ፣ አይኖቼ ሳይቆጠቁጡኝ፣ የአናቴ ትርታ እንደ ከበሮ ሳይደለቅብኝ የማሳልፍበትን ፋታ ስጡኝ። ምን ነው ከእናንተስ በገላገለኝ። እረ እንደውም ከእናንተ ብቻ ሳይሆን ከዚህ ቀፋፊ ዓለም በገላገለኝ ብዬ ብጮህባቸው ምንኛ ቀለል ባለኝ። ግን አልችልም ኪቲ። የስሜቴን ስብራት እንዲያዩብኝ አልፈልግም። በእነሱ ምክንያት የተፈጠሩ ቁስሎቼ እንዲያዩ ምንም አይነት እድል ባልሰጣቸው መርጣለሁ። ምክንያቱም ከኔ በኋላ ጥፋታቸውን ለማካካስ የሚያደርጉልኝ አጉል እሽሩሩ የበለጠ የሚያስጠላኝና በመጽናናት ፈንታ ጭራሹኑ ጩሂ ጩሂ የሚያሰኘኝ እንደሆነ አውቃለሁ። ብቻ እንዴት በሆንላቸው እንደሚተውኝ አላውቅም። በእያንዳንዷ ድርጊቴ እኮ ነው ስም የሚያወጡልኝ ኪቲ። ትንሽ ካወራው አጉል ልታይ ልታያት በይ ይሉኛል። ዝም ስል ምን ነው ፈዘዝሽ ይሉኛል። መልስ በሰጠኋቸው ደፋር አይን አውጣ ነኝ። ከእነሱ የተሻለ ሀሳብ ከሰነዘርኩ አሽሟጣጭ የልጅ ቡዳ ነኝ። ደክሞኛ ረፍ ካልኩ ሰነፍ ስራ ፈት ነኝ። ገበታ ላይ አጎራረሴ ከወትሮ ጎላ ካለ ራስ ወዳድ ነኝ። ምንማ ይሉኛል ኪቲ። ደደብ፣ ፈሪ፣ መሰሪ ወዘተ ወዘተ። ቀኑን ሙሉ ስሰማ የምውለው ያው አንድ አይነት የወቀሳ ዘፈን ነው። ከሚገባው በላይ አስቸጋሪ ልጅ ስለመሆኔ ምንም እንኳን ሁሉንም ነገር ስቄ የማሳልፈውና ከቁብም የማልቆጥረው ባስመስልም ውስጥ ውስጡን እንዴት ቆሽጤ እያረረ እንዳለ እኔ ብቻ ነኝ የማውቀው። በሆነ ተአምር እግዚአብሔርን ፊት ለፊት ባገኘው ምን እንደምጠይቀው ታውቂያለሽ ኪቲ? ከሁሉ ጋር መግባባት የሚያስችለኝን አዲስ ተፈጥሮ እንዲሰጠኝ። ይህ ግን ሊሆን አይችልም። ለእኔ ተብሎ አንድ የተሰጠኝ ተፈጥሮ አለኝ። መጥፎ ሊሆን እንደማይችልም እርግጠኛ ነኝ። ይህ ሁሉ እንዳለ ሆኖ ኪቲዬ፣ በበኩሌ ግን እነሱ ሊገምቱ ከሚችሉት በላይ ሁላቸውንም ላስደስትና ከእያንዳንዳቸውም ጋር ሰላም መፍጠር የምችልበትን መንገድ እየፈለግኩ ነው። ያንቺ ዋና። ቅዳሜ የካቲት 27 1943። ውድ ኪቲ፣ ውጥረቱ ጨምሯል። የህብረ ብሔሩ ጦር በጀርመኖች ላይ ለማካሄድ ያቀደውን ድንገተኛ ወረራ ከሰሞኑ ቀናት በአንዱ ይጀምራል በሚል ተስፋ አባባ ያችን ቀን በናፍቆት እየጠበቃት ነው። ዊንስተን ቸርችል ይዞት ከነበረው ኒሞኒያ እያገገመ መሆኑ ተነገረ። ነጻነትና ሰላም ወዳዱ ማህተማ ጋንዲ እህል ውሃ ላለመቅመስ በግል እያደረገ ያለውን የረሃብ አድማ ቀጥሏል። በዕጣ ፈንታ ነው የማምነው ባይዋ ወይዘሮ ፋንዳን እኛ የሰው ልጆች ተጨነቅንም አልተጨነቅንም የሚሆነው ከመሆን ዝንፍ አይልም እያለች ትደሰኩራለች። አንዳች ነገር ኮሽ ባለ ቁጥር ግን ከማንኛችንም በላይ የምትንጠረጠረውና የምትገባበት የሚጠፋት እሷው ወይዘሮ ፔትሮኔላ ፋንዳን ናት። አሁን ደግሞ አንድ ጨርሶ ልትገምቺው የማትችይው ጉድ መጣብን ኪቲ። ይህ የተደበቅንበት ቦታ ከዚህ በፊት እንደነገርኩሽ አባባና እና አቶ ክሌረር በሽርክና የንግድ ስራቸውን በሚያካሂዱበት ህንፃ የመጨረሻው ወለል ላይ የሚገኝ ምስጢራዊ ክፍል ነው። ታዲያ ምን ተፈጠረ አትይኝም? ለካ ህንፃውን አከራይቷቸው የነበረው ሰውዬ ማለትም ባለቤትየው ለእነ አቶ ክሌረር ምንም ሳያውቃቸው ህንፃውን ለሌላ ሰው ሽጦታል። እናለሽ በቀደም ዕለት ማታ ላይ አዲሱ የህንፃው ባለቤት እድሳትና አንዳንድ ለውጦች የሚያደርግለትን መሐንዲሱን አስከትሎ የህንፃውን ይዘት ከላይ እስከታች ለመጎብኘት ከተፍ አለልሻ። ደግነቱ የአጋጣሚ ጉዳይ ሆኖ አቶ ክሬለርም ያን ዕለት ያለ ወትሮ በጠዋት ነበር ከቢሮ ገብቶ ስራ የጀመረው። እናም ሰውየውን እያዘዋወረ ሁሉንም የህንፃዎች ክፍል አስጎበኘው። ከእኛዋ ሚስጥራዊ ቦታ በስተቀር ማለቴ ነው። እኛ ወዳለንበት የሚያስተላልፈውን በር ግን ቁልፉን ለጊዜው በእጁ ላይ እንደማይገኝ ከገለጸና ይቅርታ ከጠየቀ በኋላ ሰውየውንና መሐንዲሱን ሸኛቸው። እንግዲህ አዲሱ የህንፃው ባለቤት ተመልሶ ካልመጣና የቀረውን ክፍል ማለትም ውዱን ሚስጥራዊውን ቦታችንን ልይ ካላለ በቀር ለጊዜው አደጋውን አልፈነዋል። ተመልሶ ከመጣ ግን አሁን አሁን እኔና ማማ ጥሩ እየተግባባን መጥተናል። ቢሆንም ገና ብዙ ይቀረናል። ማርጎት ጭምትነቷ እየባሰባት ነው። አባባ አንድ በሆዱ አምቆ የያዘውና ለማንም ሊተነፍሰው ያልፈለገው ነገር እንዳለ ያስታውቅበታል። ሆኖም ያው የምናውቀው ጥሩ ጨዋው ተወዳጁ አባባ ነው። አዲስ የመጣልንን ቅቤና ማርጋሪን በገበታችን ላይ የእያንዳንዳችንን ድርሻ ቆንጠር እየተደረገ በየሳህናችን ላይ ተደረገልን። በእኔ አመለካከት እነ ወይዘሮ ፋንዳን ምንም ነገር ሲያከፋፍሉ ግልጽ የሆነ ማዳላት ይታይባቸዋል። እነማማ ግን ጭቅጭቅና ጸብ ፍራቻ ነው መሰለኝ ቅሬታቸውን በሆዳቸው ከመያዛቸው በቀር ትንፍሽ አይሉም። በጣም ያሳዝናል። እንደኔ እንደኔ ግን ጌቲ፣ ለእነዚህ አይነቱ ሰዎች መድኃኒቱ በይሉኝታ ከመታሰር ይልቅ የተሰማሽን እዚያው በዚያው በግልጽ መንገር ነው። ያንቺ ዋና። አርብ መጋቢት 12 1943። ውድ ኪቲ፣ እስከ ዛሬ ያልበላነው የቦለቄ አይነት ያለ እንዳይመስልሽ። አንዳንድ ሰሞንማ ጠዋት ማታ ቦለቄ ነው። የስሙ ብዛት፣ የአይነቱ ብዛት። ቦለቄ ብሎ ነገር ላይኔ እንኳን እያስጠላኝ መጥቷል። አሁን አሁንማ ገና ስለሱ ሳስብ ወደ ላይ ነው የሚለኝ። ዘውትር አመሻሹ ላይ በመክሰስ መልክ የሚሰጠን ዳቦም በእጥረት ምክንያት እንድናቋርጥ ተገደናል። ሰሞኑን ከያዝኩት መጽሐፍ ላይ ማን እንደሚያላቅቀኝ እንጃ። የአይናቡ ኬቤከር ድርሰት ሲሆን ርዕሱ The Knock at the Door ይላል። በነገራችን ላይ ኪቲዬ፣ ርዕሱን ልብ አልሽልኝ? ታሪኩ ስለ አንድ ቤተሰብ ሲሆን የተጻፈበት የስነ ጽሁፍ ውበት እጅግ ልዩ ነው። በተረፈ በአብዛኛው የሚያወራው ስለ ጦርነት፣ ስለ ደራሲዎች እንዲሁም ሴቶች ነጻ ስለሚወጡበት መንገድ ምናምን ነው። እነኚህ እነኚህ እንኳን እምብዛም አልጣሙኝም። አቶ ፋንዳን ሰሞኑን ግልፍተኛና ነጭናጫ ሆኗል። ምክንያት የሲጋራ እጥረት። የተረፉንን ጥቂት የቆርቆሮ ምግቦች መመገባችንን እንቀጥል ወይንስ ለባሰ ቀን እናቆያቸው በሚል አጀንዳ ያደረግነው ረጅም ቤተሰባዊ ክርክር በእኛ አሸናፊነት ተጠናቀቀ። በእጃችን ያለውን እየተመገብን ነገ እንዳመጣጡ እንቀበለዋለን። ጫማዎቼ ሁሉ እየጠበቡኝ ስለመጡ እግሮቼን ማስተናገድ አልቻሉም፣ ከቡትሶቼ በቀር ማለት ነው። አንድ ቤት ውስጥ ታሽጎ ለሚኖር ሰው ቡትስ ምን ጥቅም አለው? ቢጨንቃቸው አንድ ርካሽ ሰንደል ጫማ አስገዙልኝ። እሱም በሳምንት ጊዜ ውስጥ ብትንትን ወጣ። እንግዲህ ያቸው የፈረደባት ሜፔ እንደ ፍጥርጥሯ ታርገኝ እንጂ የአባባ ጸጉር ቆራጭ ሆኜልሻለሁ ኪቲዬ። አባባ ማቆራረጤም በጣም ወዶታል። ለዚያም አልፎ አልፎ መቀሴ ሳት ሲለው ጆሮውን ቀንጠብ እያደረኩበት። እንደ አባባሉ ከሆነማ ጦርነቱ አልፎና ከዚህ ቦታ ወጥተን ወደ ቀድሞ አኗኗራችን ስንመለስ እንኳን ከእንግዲህ ወደ ጸጉር ቆራጭ ቤት እንደማይሄድ ነው በኩራት መንፈስ የገለጸልኝ። እኔስ ቀላል ኮራው መሰለሽ ኪትዬ? ያንቺ ዋና። ቅዳሜ መጋቢት 27 1943።